YouTube channel ሰበር መረጃ subscribe በማድረግ ይቀላቀሉን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች እየቀርብ ያለው በርከት ያሉ ሀገር አቀፍና ዓለም አቀፍ ሰበር መረጃዎች ወደ ዩቲዩብ ቻናሌ በፍጥነት የተጫኑ ነው። መረጃዎች ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ይጀምሩ። የደውል ምልክቷን መጫን አትዘንጉ። ወደ መረጃ አልፋለሁ። በሩሲያ 8.8 ሬክተር ስኬል የተለካ የመሬት መንቀጥቀጥ ተከሰተ። በሩሲያ ካምቻትካ ባህር ገብ መሬት አካባቢ በረቡዕ በአካባቢው ሰዓት አቆጣጠር 11 ሰዓት ከ25 ላይ ከፍተኛ መጠን ያለው የመሬት መንቀጥቀጥ ተከስቷል። የሩሲያ የሳይንስ አካዳሚ 1952 ጀምሮ በክልሉ የተከሰተ ትልቁ የመሬት መንቀጥቀጥ ነው ተብሏል። የካምቻትካ ገዥ የመሬት መንቀጥቀጥ ከባድ ነው፣ በአስርት ዓመታት ውስጥ የነበረው በጣም ጠንካራ ነው ሲሉ ተደምጧል። በክልሉ የጤና ሚኒስትር ለሩሲያ መንግስት የዜና ወኪል እንደተናገሩት በካምቻትካ በርካታ ሰዎች የመሬት መንቀጥቀጥ ምክንያት ጉዳት ደርሶባቸዋል። 20,700 የሚሆኑ ሰዎች ከመሬት መንቀጥቀጡ በኋላ ወደ አስተማማኝ ቦታዎች እንዲሳፈሩ ተደርጓል ነው የተባለው። ሁሉም ሰዎች በጥሩ ሁኔታ ላይ ናቸው። በአሁኑ ጊዜ ምንም አይነት ከባድ ጉዳት አልተመዘገበም ተብሏል ሲሉ የዘገበው አናዶል ነው። ዶናልድ ትራምፕ ሩሲያ ከዩክሬን ጋር የሰላም ስምምነት እንድትፈጽም ከ10 እስከ 12 ቀናት መስጠታቸው ተገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር ሰላም ለመፍጠር ከ10 እስከ 12 ቀናት ብቻ እንደሚሰጧት አስጠንቅቀዋል። ከ2 ሳምንት በፊት ትራምፕ የሩሲያ መሪ ቭላዲሚር ፑቲን የሰላም ስምምነት እንዲያደርጉ የ50 ቀናት ገደብ ሰጥቷቸው ነበረ። የአሜሪካው ፕሬዝዳንት አሁን ለመጠበቅ ምንም ምክንያት አይታየኝም ብለዋል። ትራምፕ እኔ ጉዳዩ እንዲፈታ ብሞክርም እስካሁን ምንም የሰላም ንግግር ሂደቶች የተመለከትኩ አይደለም ሲሉ ገልጸዋል። ትራምፕ ስምምነት ላይ ካልተደረሰ በሩሲያ ላይ ማዕቀብና ሁለተኛ ደረጃ ታሪፍ እንደሚጥሉ ዝተዋል። ፑቲን ጦርነቱን ስለማቆም እያወሩ በዩክሬን ሰላማዊ ዜጎች ላይ ቦምብ ማዘንባቸውን በመቀጠላቸው የሰነዘሩት ትችት ደግመውታል። ፕሬዚዳንት ፑቲን ቅር ተሰኝቻለሁ፣ ከእንግዲህ ለማውራት ብዙም ፍላጎት የለኝም ብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ላይ የትራምፕን ግልጽ አቋምና ቁርጠኝነት በደስታ ተቀብለነዋል ሲሉ ገልጸዋል። የዩክሬን አየር ኃይል ሰኞ ሌሊት ከ300 በላይ ድሮኖች እና ሰባት ሚሳይሎች በዩክሬን ላይ እንደተጣለ አስታውቋል። ፈረንሳይ በመጪው መስከረም ለፍልስጤም እንደ ሀገር በይፋ እውቅና ልትሰጥ መሆኑን ገለጸች። ይህም ከታላላቆቹ ሰባት ሀገራት መካከል ይህን ያደረገች የመጀመሪያዋ ያደርጋታል። አሜሪካና እስራኤል ይህንን ውሳኔ አውግዘውታል። ፕሬዚዳንት ኢማኑኤል ማክሮን አገራቸው በመጪው መስከረም ፍልስጤምን እንደ ሀገር በይፋ እውቅና እንደምትሰጥ ገልጸዋል። የፍልስጤም ባለስልጣን ውሳኔያቸው በደስታ ተቀበሉት ሲሆን የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ በበኩላቸው ሽብርተኝነትን መሸለም ነው ሲሉ ወቅሰዋቸዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዋሽንግተን የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንን የፍልስጤምን መንግስት እውቅናን ለመስጠት ያቀዱትን እቅድ በጽኑ ትቃወማለች ብሏል። ፕሬዚዳንት ዶናልድ ትራምፕ አስተዳደር ለሁለት ሀገራት መፍትሄ ለመፈለግ የተባበሩት መንግስታት ድርጅት በሚያዘጋጀው ጉባኤ ላይ እንደማይሳተፍ አስታውቋል። የእንግሊዙ ጠቅላይ ሚኒስትር ሰር ኪር ስታርመር የፍልስጤም አጋርነት እውቅና እንዲሰጡ ከፓርላማ አባላት እየጨመረ የመጣው ጫና ተከትሎ ዛሬ ከፈረንሳይና ከጀርመን መሪዎች ጋር በስልክ ይወያያሉ ተብሎ እየተጠበቀ ነው። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በበኩሉ በጋዛ የሰብአዊ እርዳታ ስርዓት ሙሉ በሙሉ እየፈራረሰ ነው፣ እንዲሁም በረሃብ የሚሞቱ ሰዎች ቁጥርም እየጨመረ ነው ሲሉ ገልጸዋል። አሜሪካና እስራኤል በኳታር ሲካሄድ ከነበረው የጋዛ ተኩስ አቁም ድርድር ቡድኖቻቸውን ያስወጡ ሲሆን ዋሽንግተን ሐማስን በቅን ልቦና የተደራደረ አይደለም በማለት ከሳለች ሲል የዘገበው ቢቢሲ ነው። አድማጮች፣ ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ እስክንገናኝ በያለንበት የዓለም ዳርቻ ቸር እንቆይ።